Ethiopic Link. Ethiopic Link.
እሺ፣ ከዛ አውሪ፣ እየተደወለ ነው። Hello፣ እንደምን አመሸ?
Hello፣
እንደምን አመሸ?
እግዚአብሔር ይመስገን።
በጣም ጥሩ። ከኢትዮፒካ ሊንክ ነው የምንደውለው። ዮናስና ጊፍት አለን።
እንዴት ነው? አማን ናችሁ ወይ?
በጣም ደህና ነን። አድማጮቻችን እያወራ ነው ደግሞ ያለ ነው ተወዳጁ ተዋናይ ካሳሁን ፍስሐ ወይም ማንዴላ ነው። የደወልንበት ልዩ ምክንያት አለን። መልካም ልደት ለማለት ነው በመጀመሪያ እና ጊፍት ደግሞ መልካም ልደት ልዘፍንልህ ነው።
ልዘምርልን። አዎ።
እስቲ ልስማው፣
በያ
ልስማው፣ ዘፈኑን ልስማው።
በግል
አይ አፈረች፣ ያሳዝናል።
አጥንቼ
አይ ችግር የለውም። እንዴት ናችሁ? ሰላም ነው ወይ?
በጣም ደህና ነን ማንዴ።
እንዴት ነው
እንዴት እያለፈ ነው ልደቱ?
ልደቱ? ዛሬ መቼም ያው እንደ ወትሮው ወይም እንደ ቀድሞ ልደቱን ልደት በሚመስል ነገር ልናሳልፈው አንችልም። ለምን አሁን ዓለም ላይ እየመጣ ትንሽ ከበድ የሚልና በጣም የሚያስቸግር ነገር ላይ ነው ያለ ነው።
አዎ አዎ፣
ወይንም የሚያስፈራ ማለት እችላለሁ።
በትክክል
የሚያስቸግር ከዛ የሚያስፈራ ደግሞ አሁን በጣም የሚያስፈራ ነገር ላይ ነው ያለ ነው።
አዎ
በዛ መሀል ላይ ዛሬ ልደት የሆነ
አዎ። እንግዲህ አጋጣሚው ጥሩ አልሆነም፣ ግን ደግሞ መልካም ነገር እንዳረክም ሰማን።
ምን ሰማችሁ?
አይ ልደቱን በማስመልከት የንጽህና መጠበቂያዎችን የምግብ እንደዚህ እየዞርክ እንደሰጠ ሰማን።
አዎ ያው ቁጥሩን እንዳጠይቀኝ ልክ አይ ልክ ነው የሰማችሁት፣ ልክ ነው። በእርግጥ ግን ያው በእድሜ ልክ ነው ወይንም በኖርኩበት ዘመን ልክ
ስንተኛ ዓመትህ ነው ዛሬ? ስንት ዓመት ሆነ?
እሱን ነው የማልፈልገው። ለምን
አሃ።
አባት ሆነ ስራ እንዳይሉኝ ከዚህ በኋላ አባት ሆነ ስራ እንዳይሉኝ።
ግን እንዳንተ ሁኔታ አባትም ስራ ብትባል እምቢ የምትል አይነት አይደለም። እንደሚለጠፉት ሚሞች ከሆነ
ትንሽ ሄደዋል። አባት ሆነ ስራ እንዳይሉኝ ግን ያው በእድሜ ልክ አንዳንድ ነገሮች ተደርገዋሉ። እግዚአብሔር ይመስገን ያው ኖረናል። እግዚአብሔር ይመስገን ያው ዛሬ ልደቴ ነው።
እኮ ምን አደረግ ታዲያ? ምን ተደረገ?
ያው በእድሜ ልክ አሁን ለምሳሌ አዎ አንድ ሊሆን ይችላል እድሜ አንድ ሳኒታይዘር ለሚያስፈልገው አካል ወይንም ሳኒታይዘር ለሚፈልግ ያን ነገር ማግኘት ለማይችል ሰው አንድ ሳኒታይዘር ለመስጠት ወስኜ ነበር እና ያው ቀንም እንደተወራው ፌስቡክ ላይም ትንሽ ለቃውት ነበር ምናምን እና ሁለትም ከሆነ እድሜ ሁለት
በቁጥሩ ልክ አሃ አሃ okay። እያልክ ሶስትም ከሆነ እያልክ ልትመጣ ነው
ሆነ ወደ እስከ 30 በላይ እስከ 30 ትንሽ ከፍ ሊል ይችላል።
ወደ ቁጥሩ።
ግን ያው
ለምን አስፈራህ ግን? ማለት ምን አስፈራ? እድሜህን መናገር በቃ የሰራህበት ነው። እንደውም እኮ አንተ በጣም ብዙ ፊልሞች ነው የሰራኸውና ሊያሳስብህ አይገባም። ከእድሜህ በላይ ነው ብዙ ነገር የሰራኸው።
34 ሳኒታይዘር ሰጥቻለሁ ዛሬ እድሜን በማስመልከት።
በቃ ሁሉ የደበቅከው በዚች ወጣ በዚች ንግግር።
ሰዓታችን።
ምን ላድርግ በቃ ምን ያዝ ስላደረገው ነበር። እንዴ ካሁን በኋላ ልጅ ሆኜ ነው እንዴ?
እውነት ነው። 34ኛ ዓመት ልደትን ምክንያት በማድረግ ለ34 ሰዎች የሚሆኑ የተለያዩ ነገሮችን ነው የሰጠኸው።
አዎ
ስለዚህ መልካም ነገር ነው።
አዎ አዎ ደስ ይላል። አዎ መቼም ጊዜው በጣም የሚያስፈራና ትንሽ ጥንቃቄና ሀሳብ የሚፈልግ ጊዜ ነው።
በጣም ደስ ይላል።
ማሰብ የሚፈልግ ጊዜ ነው እና አሁን ምልህ በቃ እንደሚባለው ሁላችንም እንደሚባለው ሳይሆን ነው እየሆነ ነው ያለው።
እውነት ነው። በጣም ጥሩ።
በጣም የሚያስፈራና መጠንቀቅ ያለብን ጊዜ ነው።
እውነት ነው። እውነት ነው።
ግን አሁን ሶስት ነገር ነው ማጽዳት ያለብን፣ ሳኒታይዘሩን ወይንም አሁን ቤታችን ሆነን ራሳችን ጋር የምናወራበት ሰዓት ነው ይመስለኛል።
አዎ
ይበልጥ ሰፊው ሕዝብ ራሱን ከራሱ ጋር የሚያወራበት ሰዓት ነው እና ቤታችን ስንሆን እንደ ኢትዮጵያዊ ከጊዜ ይሄ የእግዚአብሔር ቁጣ ነው ነው የምለው እኔ። ገባህ አይደል? ዓለም ወደ ኢትዮጵያ እየመጣ ነው። ዝም ብዬ ሳስበው እኛን ነው ደግሞ solution ም እኛ ነን። እንደው እንትን እንዳትበለኝ፣ እንደው ዝም ብለህ ቀላቀልክ እንዳትለኝ እንጂ
አልልህም አልልህም።
የዓለም ግድ የለም፣ ዓለም በእኛ በኢትዮጵያውያኖች ይድናል። እሱ የኔ ሀሳብ ነው እና ግን ትንሽ ዞር ብለን ማየት ያለብን ነገሮች አሉ። እጃችንን ስናጸዳ ቤታችን ሆነን ብዙ የምናጸዳው ነገሮች አሉ። ስንቀመጥ ስናስብ መጥፎ የጻፉ እጆች፣ መጥፎ ያሰቡ አይምሮዎች፣ መጥፎ ያወሩ አፎች፣ እነዚህንም አብረን ልናጸዳቸው ይገባል።
በጣም ትክክል።
እግዚአብሔር አዝኖብን ሊሆን ይችላል፣ አዝኖብናልም። ከእናትና ከአባቶቻችን ጋር ያላገናኘን እናትና አባቶቻችን አዝነውብናል። ዞር ብለን እናትና አባቶቻችንን ይቅርታ የምንልበት ጊዜ ነው። ዞር ብለን እስኪ በቃ አስቀይመናቸዋል። በብዙ ነገር ተከፋፍለን ጎጥ ለይተን ምናምን ይኸው አሁን ሁላችንም በየቤታችን የሚያስገባን እንኳን ጊዜ መጥቷል።
አዎ
በጣም የጠነከረ ጊዜ። ስለዚህ ዞር ብለን እስቲ እነዛን ብሩህ በጸሎትና በዱዓ የሚያምኑ እናትና አባቶቻችንን ዞር ብለን ይቅርታ እንበላቸው። እግዚአብሔር የዛን ሰዓት ይታረቀናል ባይ ነኝ። ዛሬ ልደቴን አስመልክቼ ማውራዎችን ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም አሪፍ። ማንዴ፣ ከመሰነባበታችን በፊት ጥያቄዎች፣ ሁለት ጥያቄዎች ብቻ። አንደኛ ባለፉት ብዙ አሁንም ባለፉት ቀናትም አያለው እነዚህ ቀልዶች የሚሰሩ ነገሮች አንተ ላይ በጣም ብዙ ነው የሚሰሩት። በጣም ብዙ ፊልም ከመስራት ጋር ተያይዞ ማለት ነው። ምን ያህል ፊልም ነው በቁጥር የሰራኸው? ቆይ ብዛት።
የምልህ ያው እስከ 30 ወይም ከዛ በላይ ፊልሞች።
እንዴ 30 ብቻማ አይደለም ይበልጣል እንጂ 30።
ቆጥራችሁታል ማለት ነው። ከተቆጠረሽ
በእኛ ቁጥርማ 60ም አልፏል። ምን ሆነ ነው
ኧረ እባክህ እነዚህ ሰዎች ደግሞ ያዙኝ አሁን።
እነዛ የሚጽፉት? እሺ እና እንደውም ከተቀለዱት ውስጥ ለምሳሌ አንዱን መንገድ ላይ ዝም ብለህ ስታየው ሰላም ስትለው ቀረጻ ላይ ነኝ ይላል። ማንዴላ ሁሌ በቃ ሁሌ ቀረጻ ላይ ነው።
እኔ የምልህ እነዚህ እኔ አያለሁ፣ በጣም ነው እውነት ለመናገር በጣም ነው ወደ አንዳንዴ እስቃለሁ ብዙ የሚለቁት ነገር አለ። በጣም እስቃለሁ። አንዳንዴ ደግሞ ትንሽ ያናዱኛልም።
ለምሳሌ የትኛው አናደደ? የትኛው አናደደ? የትኛው አናደደ?
ምን አልከኝ?
የትኛው አናደደ?
ያናደደኝ በጣም የሆነ እኔና የሆነ ዲጄ ካሊድ የሚባል ሰውዬ አለ አይደል?
አዎ ዘፋኝ።
ሙዚቀኛ ዲጄ ካሊድ።
አዎ አዎ።
እኔን እና እሱን ጎንና ጎን አድርገው ዲጄ ካሊድ የሆነ ወደ እሱ የሚቀራረብ ሸሚዝ ለብሼ ነበር አንዴ
እሺ
እና ኦንላይን ስታዘው ብለው የዲጄ ካሊድን ልብስ አደረጉት።
እሺ።
ቤትስ ይመጣል ብለው የኔን የሆነ የታኘከ የ character ሸሚዝ የታኘከ ሸሚዝ አድርገው አየሁትና ለቀረጻ እኮ ነው ያደረኩት ለምንድን ነው ብዬ ትንሽ ተናደርኩ። ግን እኔ ልጆቹ ሰው ከወደደላቸው ችግር የለውም፣ ለእነሱ መስዋዕት መሆን ምን ችግር አለው?
አዎ አዎ፣ እንደውም ይሄ በጣም የማያናድደው ነው ያናደደህ እንጂ ሌሎች የሚያናድዱ ሌሎች አሉ።
አሉ
አሁን ሌላ አሁን ሰሞኑን ደግሞ ያየሁት ቁጭ ብለህ ቤት ያው አሁን ቤታችን ነው ብዙ እያሳለፍን ያለ ነው። ማንዴላ በቃ ተዘግቶበት ቤቱ ቁጭ ብሎ እያየ የሆነ ስደነግጥ ነገር ውይ እዚህም ሰርቻ እዚህ ላይም ሰርቻለሁ ነገር እያልክ ረስተሃቸው።
እንዴ ስማ ወይ መዝጋት ስንት እኛ እኮ ነን የኪነ ጥበብ ባለሙያዎች ነን እኮ እንኳን በር ልንዘጋ ይቅርና አሁን እኛ ነን። ለዛውም የእኛ ስራ ነው። በር አልዘጋንም። በእርግጥ ግን አሉ ብዙ የሚለቀቁ ነገሮች አሉ።
አረ
ይህ ነው ወይስ በጣም ደስ ይላል። የሚያስቁ አሉ።
ይሁን።
ልጆቹ ደግሞ ያው ሰው ከወደደላቸው ይሁን ደስ ይላል።
አዎ ምንም በጣም ጥሩ። ስለዚህ አንተም ያው ትቀጥላለህ፣ መስራትን ትቀጥላለህ።
አዎ እግዚአብሔር ይመስገን።
በጣም ጥሩ። ካሳሁን ፍስሐ ማንዴላ በድጋሚ መልካም የ34ኛ ዓመት ልደት ላረከው መልካም ነገር ልደትን አስመልክቶ ደግሞ በጣም እናመሰግናለን። ያንን ድጋፍ በተቀበሉት ስም ማለት ነው። ገና ደግሞ ብዙ ብዙ ነገር እንጠብቃለን። በጣም ነው የምናመሰግነው።
አንድ thank you በጣም እግዚአብሔር ያክብርልኝ። አንድ ነገር ላስተላልፍ።
ምን?
አሁን በጣም የምንተሳሰብበት ሰዓት ይመስለኛል። በቃ ምልህ ትልቆቹንም ንጹህ ነን የሚሉትንም ሰዎች ይህ በሽታ ሲያተራምሳቸው አይተናል፣ ሲጎዱ አይተናል። ምልህ በቃ አሁን የምንተሳሰብበት ሰዓት ያለብን ሰው በቁሳቁስ በጉልበት ሊሆን ይችላል፣ በምንም ሊሆን ይችላል። አሁን በቃ እኛ ኢትዮጵያውያኖች አሁን የምንተያይበት፣ የምንገማመትበት፣ የምንተዛዘብበት ሰዓት ነው እና አሁን እቺ ሰዓታችንን በደንብ እንጠቀምባት ባይ ነኝ።
በጣም ጥሩ ነው። በጣም አሪፍ መልእክት ነው ማንዴ። በጣም አድርገን እናመሰግናለን። በድጋሚ መልካም ልደት፣ መልካም ምሽት።